ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ኪያር ወይም cucumber ስለምንለው የአትክልት አይነት የየዕለት አመጋገባችን ላይ ብናካትተው ስለሚሰጠን ከፍተኛ የጤና ጥቅም መረጃ ይዘንላችሁ መጥተናል። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ ኪያር ወይም cucumber የምንለው የአትክልት አይነት phytonutrients በምንላቸው ሰውነታችን በጣም በሚፈልጋቸው ነገሮች የበለጸገ ነው። እንዲሁም በተለያዩ ጠቃሚ vitamins ና minerals የበለጸገ ነው። በውስጡ በከፍተኛ ሁኔታ antioxidant ይዟል። ለምሳሌ beta carotene ወይ flavonoids የምንላቸውን እንዲሁም ሌሎች የ antioxidant አይነቶች በውስጡ በከፍተኛ ሁኔታ የያዘ ነው እና እጅግ በጣም ብዙ የጤና ጥቅሞች ያሉት የአትክልት አይነት ነው እና የየዕለት አመጋገባችን ላይ ብናካትተው እጅግ በጣም ብዙ የጤና ጥቅሞች ነው የምናገኘው። ለምሳሌ በውስጡ በከፍተኛ ሁኔታ በውሃ የበለጸገ ወይም ውሃ የያዘ ስለሆነ ሰውነታችን hydrate እንዲሆን ወይም እርጥበቱን እንደጠበቀ እንዲቆይ የማድረግ አቅም አለው እና የየዕለት አመጋገባችን ላይ ኪያር ወይም cucumber ን የምናካትት ከሆነ ሰውነታችን አይደርቅም፣ ቆዳችን አይደርቅም። ሁል ጊዜ hydrate እንደሆነ፣ እርጥበቱን እንደጠበቀ፣ moisturized እንደሆነ ይቆያልና የግድ ውሃ መጠጣት ላያስፈልግ ይችላል። እንደዚህ አይነት በውስጣቸው ከፍተኛ የሆነ የውሃ መጠን የያዙ አትክልትና ፍራፍሬዎችን ብንጠቀም ልክ ውሃ እንደጠጣን ይቆጠራል ማለት ነው። እንዲሁ ውስጣችንን ለማጽዳት ወይም ደግሞ ለ detoxification ለምንለው process ለማካሄድ እጅግ በጣም ይጠቅማል። እንግዲህ ሰውነታችን ውስጥ ጉበታችን ወይም ጉበት የምንለው የሰውነት ክፍል ብዙ ጊዜ ውስጣችንን ያጸዳዋል። የማጽዳት አንዱ ተግባሩ ነው የጉበትና ጉበታችን በተሻለ ሁኔታ ስራውን እንዲሰራ ከሚያደርጉት ነገሮች ውስጥ አንዱና ዋነኛው ኪያር ወይም cucumber ነው እና የየዕለት አመጋገባችን ላይ cucumber ን ብንጠቀም በተለያየ መልኩ ውስጣችንን በዛው የማጽዳት ወይም detoxify የማድረግ ስራ እንሰራለን ማለት ነው። ስለዚህ አመጋገባችን ላይ ማካተት ይኖርብናል። እንዲሁም በ anti inflammatory ስለሆነ በ inflammation ምክንያት የሚከሰቱ የተለያዩ የጤና ችግሮች አሉ። እነዛን ያስወግድልናል ማለት ነው። እንዲሁ ለጥሩ ቆዳ እንዲኖረን ያደርጋል። እንግዲህ በከፍተኛ ሁኔታ የውሃ መጠን ይዟል ብለናል እና ሰውነታችንን hydrate ያደርጋል ወይም እርጥበቱን እንደጠበቀ ቆዳችን እንዲቆይ ስለሚያደርግ ቆዳችን በቀላሉ እንዳይጎዳ፣ እንዳይሸበሸብ፣ በፀሐይ እንዳይጎዳ ያደርጋል ማለት ነው። Even በፀሐይ ተጎድቶ እንኳን ከሆነ cucumber ቆራርጠን slice ኡን እዛ የተጎዳበት ቦታ ላይ ወይም የቀላው inflammation የተፈጠረበት ቦታ ወይም የቀላው ቦታ፣ ሽፍ ያለው ቦታ ላይ cucumber slice ኡን ወይም የ cucumber ኡን ቆራርጠን ብናስቀምጠው ለውጥ እናያለን ማለት ነው። አመጋገባችን ላይ ብናካትተው በተለያየ መልኩ እንዲሁም ከላይ ቆዳችን ላይ እየቆራረጥን ብናረገው ለውጡን እናያለን ማለት ነው እና ለጥሩ ቆዳ ወይም የቆዳችንን ጤንነት ለመጠበቅ እንግዲህ እጅግ በጣም ጠቃሚና ወሳኝ የሆነ አትክልት ነው ማለት ነው። እንዲሁ በውስጡ በከፍተኛ ሁኔታ antioxidant ያለው ስለሆነ ወይም በ antioxidant የበለጸገ ስለሆነ ለተለያዩ የካንሰር አይነቶች እንዳንጋለጥ ያደርገናል ማለት ነው። ሌላው እንግዲህ በከፍተኛ ሁኔታ በፋይበር የበለጸገ ስለሆነ የምግብ መፈጨት ስርዓታችን ጥሩ እንዲሆን የማድረግ አቅም አለው። የሆድ መነፋትና ሌሎች እንደዚህ ሆድ ዕቃ አካባቢ ለሚፈጠሩ የጤና ችግሮችን ይቀንስልናል ማለት ነው። ስለዚህ የዕለት አመጋገባችን ላይ ማካተት ይኖርብናል ኪያርን ወይም cucumber ን። ሌላው እንዲሁ በደማችን ውስጥ ያለው የስኳር መጠን ከፍ ብሎ በተለይ type 2 ለሚባለው የስኳር ህመም እንዳንጋለጥ ወይም ደግሞ insulin resistance ተፈጥሮ type 2 ለምንለው የስኳር ህመም እንዳንጋለጥ ይረዳናል ማለት ነው። ስለዚህ የዕለት አመጋገባችን ላይ ማካተት ያስፈልጋል ማለት ነው። እንዲሁ ከላይ ቆራርጠን አይናችን አካባቢ በተለያየ ምክንያት እብጠት የሚፈጠር ከሆነ ከአይናችን ስር አይን አካባቢ ለሚፈጠር እብጠት እንደዚሁ በተለያየ ምክንያት ይከሰታል። ያንን ለመቀነስ ቆራርጠን አይናችን ላይ ብናስቀምጠው አይናችን ስር የተፈጠረውን እብጠት የመቀነስ አቅም አለው ማለት ነው። እንዲሁ ለኮሌስትሮል በሽታ እንዳንጋለጥ ኮሌስትሮላችንን እንግዲህ balance የማድረግ አቅም እንዳለው ነው ጥናቶች የሚያሳዩን። ይሄ መጥፎ ኮሌስትሮል የምንለው LDL የምንለውን በመቀነስ እንዲሁም ጠቃሚ የሚሆነውን ኮሌስትሮል HDL የሚባለውን የኮሌስትሮል አይነት ደግሞ ከፍ በማድረግ ኮሌስትሮላችንን balance የማድረግ አቅም እንዳለው ነው ጥናቶች የሚያሳዩና የመልክ የዕለት አመጋገባችን ላይ cucumber ን ወይም ኪያርን ብናካትት እጅግ በጣም ብዙ የጤና ጥቅሞች ነው የምናገኘው። በጁስ መልክ መጠቀም እንችላለን። እንዲሁ ቆራርጠን በ salad መልክ መጠቀም እንችላለን። በጁስ መልክ መጠቀም እንችላለን። እንግዲህ በውስጡ ያሉትን ጠቃሚ የሆኑ ነገሮች በተሻለ መልኩ ለማግኘት ደግሞ አብረን ከ cucumber ጋር healthy የሆኑ fat ኦችን ብንጠቀም፣ ለምሳሌ ከሰሊጥ ጋር አብረነው ብንጠቀም፣ ከአቮካዶ ጋር አብረነው ብንጠቀም በተሻለ መልኩ ውስጡ ያለውን ጠቃሚ የሆነ ንጥረ ነገር ወደ ሰውነታችን ማስገባት እንደምንችል ነው እንግዲህ የተለያዩ ጥናቶች የሚያሳዩና cucumber ን ስንጠቀም አብረን healthy fat ኦችን ብንጠቀም ይበልጥ ተጠቃሚዎች ነው የምንሆነው ማለት ነው። እንግዲህ እጅግ በጣም ጠቃሚ የሆነ መረጃ ነው ብለን ስላሰብን ነው ይሄን ቪዲዮ የሰራነው። ስላዳመጣችሁ በጣም እናመሰግናለን። ቻናላችንን እንግዲህ like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ ለእኛ ብርታት ይሆነናል፣ የተሻለ መረጃ ይዘን እንድንመጣ ይረዳናልና